ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። ለዛሬም ያዘጋጀንላችሁ የፕሮግራማችን ርዕስ የህፃናት ላብ መብዛት ምክንያቱ ምንድን ነው የሚል ይሆናል ማለት ነው። ልጄ አሁን 4 ወሩ ነው። በጣም ያልበዋል። በተለይ ደግሞ ሲተኛ ላቡ ጥምቅ ነው የሚያደርገው። ከሱ አልፎ ልብሱ በላብ ይርሳል። ዶክተር ምክንያቱ ምን ይሆን የሚል ጥያቄ ደርሶኝ ያውቃል። እንግዲህ በየትኛውም የእድሜ ክልል ላይ ያሉ ህፃናት ወይም ደግሞ ጨቅላ ህፃናትን በምናይበት ጊዜ በጣም የሚያልባቸው ከሆነ ምክንያቱ ምንድን ነው የሚል ጥያቄ ሊመጣባችሁ ይችላል። ላብ ከሰውነታችን የሚወጣ ፈሳሽ ሲሆን ማንኛውም ጤነኛ ሰው ሰውነቱን ለማቀዝቀዝ ከሚጠቀምበት ተፈጥሯዊ መንገድ አንዱና ዋነኛው ነው። ህፃናት እንደ አዋቂዎች ሁሉ ላብ አመንጪ የሆኑ አካሎች አሏቸው። ሆኖም ግን አዋቂዎች ሲሞቃቸው ላብ ከማውጣታቸው በፊት ማድረግ ያለባቸውን ነገሮች ሁሉ ያደርጋሉ። ለምሳሌ ልብስ ይቀንሳሉ፣ ሻወር ይወስዳሉ፣ ወይ ደግሞ ውሃ ይጠጣሉ ማለት ነው። ሆኖም ህፃናት ሰውነታቸው ሲግል አዋቂዎች የሚያደርጉትን ለውጥ ማድረግ ስለማይችሉ የሰውነታቸውን ሙቀት ለመቀነስ ማድረግ የሚችሉት አንድ ነገር ብቻ ነው። እሱም ላብን በብዛት ማውጣት ነው። በዚህም ዘዴ የሰውነታቸውን ሙቀት ይቆጣጠራሉ ማለት ነው። ስለዚህ ላብ በተለያዩ ምክንያቶች ጨቅላ ህጻናት ላይ በተደጋጋሚ ሊታይ የሚችል፣ ብዙ ጊዜ ደግሞ ተፈጥሯዊ ሲሆን ምንም አይነት ችግር የሚያመጣ አይደለም ማለት ነው። ሆኖም አንዳንዴ በሌሎች ምክንያቶች ሊከሰት ይችላል እና ሁሉንም ምክንያቶች ማወቁ አይከፋም ማለት ነው። ስለዚህ የህፃናት ላብ መብዛት ሌሎች ምክንያቶቹ ምንድን ናቸው የሚሉትን በምናይበት ጊዜ ረጅም ሰዓት የሚያለቅሱ ከሆነ እንደዚህ አይነት ብዙ ላብ ሊኖራቸው ይችላል ማለት ነው። ሌላኛው ጥልቅ የሆነ እንቅልፍ ካለ በጣም በሚተኙበት ጊዜ፣ ሌላኛው ደግሞ የልብስ መብዛትና ከፍተኛ ሙቀት መጨነቅ በሚኖርበት ጊዜ፣ በኢንፌክሽኖች የሚመጣ ትኩሳት፣ ኃይለኛ ማንኮራፋትና የጉሮሮ መጥበብ፣ እንደዚሁም ደግሞ የተለያዩ የአጥንት ህመሞች ለምሳሌ ፀሐይ እጥረት ምክንያት የሚመጣው rickets እና ሌሎችም ህመሞች በሚኖሩበት ጊዜ ማለት ነው። የፀሐይ ብርሃን እጥረት በሚኖርበት ጊዜ እንደዚህ አይነት ችግሮች ሊኖሩ ይችላሉ። በተፈጥሮ ከፍተኛ የሆነ የላብ አመንጪ ህዋሳት በሚኖሩበት ጊዜ ወይም ደግሞ ከፍተኛ የሆነ የላብ አመንጪ ህዋሳት መብዛት አማካኝነት ብዙ ላብ እንዲኖራቸው ያደርጋል ማለት ነው። የልብ ህመሞች በሚኖሩበት ጊዜ የተለያዩ በተፈጥሮ የሚከሰቱ የልብ አፈጣጠር ችግር ወይም ደግሞ ከጊዜ በኋላ የተከሰቱ ልጆች ላይ ላብ እንዲበዛ ሊያደርጉ ይችላሉ ማለት ነው። የሚከተሉት ምልክት ከላብ መብዛት ተጨማሪ ልጆቹ ላይ የሚታዩ ከሆነ ሕክምና ሊያስፈልጋቸው ይችላል ማለት ነው። ጡት ሲጠቡ የሚደክማቸው ከሆነ፣ ጡት መጥባት የሚያቆራርጡ ከሆነ፣ ከንፈራቸው የሚጠቁር ከሆነ፣ ማታ ማታ ሲተኙ የሚያንኮራፉ ከሆነ፣ ተደጋጋሚ የሳምባ ምች ካመማቸው፣ ቶሎ ቶሎ መተንፈስ ካለ፣ ፀሐይ በበቂ መጠን ሳይሞቁ ካደጉ፣ ረጅም ሰዓት ማልቀስ ካለ፣ ሲንቀሳቀሱ ሲጫወቱ ቶሎ የሚደክማቸው ከሆነ፣ የምግብ የመውሰድ ፍላጎት ኖሯቸው ኪሏቸው ግን በሚጠበቀው ልክ ካላደገ ወይም ደግሞ ካልጨመረ፣ ለዚህ ወላጆች መረዳት ያለባቸው ላብ ብዙ ጊዜ ተፈጥሯዊ ሲሆን የምግብ የመውሰድ ፍላጎት ኖሯቸው ኪሏቸው ግን የሚጠበቀውን ያክል ካላደገ ወይም ደግሞ ካልጨመረ ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ነገር ግን ለሌላኛው ወላጆች መረዳት ያለባቸው ላብ ብዙ ጊዜ ተፈጥሯዊ ሲሆን ሆኖም ከላይ ያሉ ምልክቶች ካሉ ወይም ደግሞ ሌላ አጠራጣሪ የሆኑ ማንኛውም ምልክቶች ካለባቸው የህፃናት ስፔሻሊስት ሐኪም ጋር መማከር እንዳለባቸው እንመክራለን ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት comment box ኣችን ላይ ማስቀመጥ ትችላላችሁ። ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች ለእናንተ እናቀርባለን ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።